የኦሮሚያ ክልል ከሚያዋስኑ ክልሎች መካከል የቤንሻንጉል ጉሙዝ ክልል አንዱ ሲሆን ሁለቱም ህዝቦች ብዙ ታሪካዊ፣ ባህላዊና ኢኮኖሚያዊ እንዲሁም ማህበራዊ ትስስር ያላቸው ናቸው። የሁለቱም ህዝቦች አንድነትና ፍቅር መሰረቱን መልሶ የሚያጠናክር በሁለቱም ክልሎች ፕሬዝዳንቶች የሚመራ ከፍተኛ የክልል ባለስልጣናት ልዑክ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የተገኙበት የሰላም ኮንፈረንስ በአሶሳ ከተማ በደማቅ ስነ ስርዓት ተካሂዷል። ኮንፈረንሱ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ያደረጉት ንግግር እንደሚከተለው ይቀርባል።
በዚህ አካባቢ ላይ ችግር ሲፈጠር ሁሉም ተለያይቶ የሚኖር አይደለም። አማራውም፣ ኦሮሞም፣ ጉሙዙም ሁሉም ተቀላቅሎ ነው የሚኖረው። እንዲህ አይነት ችግር ሲፈጠር አንዱን ከአንዱ ለይቶ ማዳን ማትረፍ የሚቻልበት ሁኔታ እጅግ በጣም ነው ጠባብ ነው የነበረው። ነገር ግን ችግሩ በትንሹም በትልቁም በአቅመ ደካማውም ላይ የደረሰው ችግር ቀላል አልነበረም። ነገር ግን ችግሩ ችግር ቢሆንም በአፋጣኝ መፍትሄ ባይወሰድ ኖሮ ከዚህም የባሰ ችግር ይፈጠር ነበር። በዛ ቀውስ ወቅት በተለይም በሰው ሕይወት ላይ በንብረት ላይ ከዚህ የባሰ ችግር እንዳይፈጠር ፈጥነው በቦታው በመገኘት በማረጋጋት፣ ህዝቡን በማረጋጋት፣ ችግሩ እንዳይባባስ በማድረግ፣ የህግ የበላይነት እንዲከበር፣ አሁን ለምናየው ሰላምም ከፍተኛ አስተዋጽኦ ያደረገው የሀገር መከላከያ ሰራዊታችን በዚህ ቀጠና ላይ ሌት ተቀን ላለፉት ወራት በተከታታይ ሲደክምበት የቆየና እስከዛሬም ጭምር እየደከመ ያለ ኃይላችን ለችግራችን ደራሻችን ስለሆነ ትልቅም የሚያስመሰግን ስራ ስለሰሩ በእናንተ ፊት በዚህ አጋጣሚ የመከላከያ ኃይላችንን ማመስገን እፈልጋለሁ። እንግዲህ ስለ ችግሮቻችን ብናወራ ችግራችን ማለቂያ የለውም። ስንናገረው ስለኖርን ባገኘነው አጋጣሚም ሁሌም ችግራችንን ስለምናወራ ብዙ ችግር አለ። ሁልጊዜም ደግሞ ችግር ማውራት ብቻውን መፍትሄም ስለማይሆን መደጋገሙ ብዙም አስፈላጊ ይሆናል ብዬ አላስብም። እንዳላችሁትም የኢትዮጵያውያን ሕዝቦች የኦሮሞም፣ የበርታም፣ የአማራም፣ የትግራዩም ሌሎቻችንም ጠንካራ ትስስር አለን፣ ታሪክ አለን፣ መልካም ታሪክ አለን። ያልተጋራ ነው ያልተካፈልነው የለም የሚለውን ዛሬ አይደለም ቀደም ሲልም እናወራዋለን፣ እንናገራለን ብዙ ስለ ታሪክ። ይሄ ጥሩ ነው። የተዋስነው አይደለም፣ እውነታ ነው፣ ሀቅ ነው። የኖርንበት ያለፍንበት ታሪካችን ነው። አብሮነታችን፣ አንድነታችን፣ ብዙ ነገራችንን መጋራታችን ትክክል ነው። ነገር ግን አሁን የደረስንበት ደረጃ ላይ ሆነን ስናይ በማህበረሰቦቻችን መካከል የሚፈጠሩ ችግሮች፣ አስከፊ ነገሮችን ስናይ እውነት የምናወራው ነገር ከወሬ ያለፈ ታሪክን ከመተረክ ያለፈ ተግባር ላይ ይታያሉ የሚለው ግን ያሳስባል፣ ያሳስባል። በእውነት ሰው እየሞተ በየዕለቱ የሰው ሕይወት እየጠፋ ንብረት እየወደመ መሸነጋገል ያለብን አይመስለኝም። ሀቅ ሀቁንና እውነቱን ተነጋግረን አብረን የምንኖርበት ሰላም ያላት አገር ከባቢ መፍጠር ግዴታችን ይመስለኛል። ታሪክማ ጥሩ ታሪክ አለን። ምን ያልተጋራነው ነገር አለ? ያልተጋራነው ነገር እኮ የለም። ብዙ ብዙ ተዘርዝረው ተነግረው የማያልቁ ያልተጋራነው ነገር የለም። ነገር ግን በውሰት ባህል፣ በድቃላ ባህል እሱ እየተናደ ነው። እሱ እየጠፋ ነው። መቻቻል፣ መደማመጥ፣ ሰው ሆነን አብረን መኖር እያቃተን ነው። ሰው ሆነን እሱም ማሰብ ማሰብ ብቻ ሳይሆን መወሰንም ጭምር የሚጠይቅ ይመስለኛል። ዛሬ ለቤኒሻንጉል ጉሙዝና ለኦሮሚያ ብቻ ሳይሆን እንደ ኢትዮጵያ መወሰን ያለብን ይመስለኛል። ስለ አንድነት፣ ስለ መቻቻል፣ ስለ መከባበር ስናወራ አንድነትና መቻቻል በሽምገላና በልመና የሚመጣ ነገር አይደለም። የሚመጣ ነገር አይደለም። አንድነቱ፣ መቻቻሉ፣ አብሮነቱ እኔን፣ እሱን፣ እሷን፣ እኛን የሚጠቅመን ለእኔም በግሌ፣ ለሁላችንም በግላችን፣ ለሁላችንም በጋራችን የሚጠቅመን እስከሆነ ድረስ ነው እንጂ ለዝም ብሎ እንዲሁ ለመሰብሰብ ስለተፈለገ አንድነት አንድነት አብሮነት የሚባል አይደለም። ስለሚጠቅመን ነው። ጥቅሙን ደግሞ ሁላችሁም እንደምትናገሩት የምናውቀው ነው። ግን ለምን ተግባራዊ አናደርግም? ለምንድን ነው አብሮ ኖሮ አንዱ ባንዱ ላይ በአንድ ምሽት በአንድ ንጋት አውሬ የሚሆነው? ይሄ ሊያነጋግረን ይገባል። በደንብ ሊያወያየን ይገባል። አልቻልንም። ምክንያቱም እኛ ትልቅ ሀገር ትልቅ ሕዝብ ሆነች እንላለን፣ እውነት ነው። ግን ደግሞ ተግባሮቻችን ትንሽ እያደረጉን ነው። እኛ እኮ የጋርዮሽ ስርዓተ ማህበረሰቦች አይደለንም። በ21ኛው ክፍለ ዘመን በሰለጠነው ጊዜና ዓለም ውስጥ የምንኖር ህዝቦች ነን። 21ኛው ክፍለ ዘመን ባመጣው እድገት፣ ለውጥ፣ ስልጣኔ በዛ ደረጃ ባንሰለጥንም ነገር ግን ሌሎች ያመጡት ስልጣኔም በተወሰነ ደረጃም የወሰድን ህዝቦች ነን። ይቅርና የሰው ልጅ ጫካ የሚኖር አውሬም እኮ አንዴ ከተላመደ አብሮ ይኖራል። ከተላመደ ይቅርና የሰው ልጅ ጥቅም ያጋጫል፣ ያለያያል፣ ያጣላል። ሰው ስለሆንን ደግሞ ይነጋገራል፣ ልዩነቱን በንግግር ይፈታል፣ ይታረቃል። ቢኳረፍም አእምሮ ያለው ሰው ይሄን ነው የሚያደርገው። እኛ ግን ከዛ የባሰ በጣም ጸያፍ፣ በጣም ከባድ የሆኑ ነገሮች ናቸው በማህበረሰባችን በግለሰቦች የሚፈጸሙ ድርጊቶች ቢሆኑ እጅግ በጣም ጸያፎች ናቸው፣ ዘግናኞች ናቸው። ይሄም ማሰብ ያለብን ይመስለኛል። በተለይ መላ ኢትዮጵያን ህዝቦች ዛሬ በብሔር መደራጀት፣ በራስ የራስን ክልል ራስን ማስተዳደር፣ ዴሞክራሲ፣ መብት ብለን የምንላቸው የምንደረድራቸው ነገሮች ለእድገታችን ይበጁናል በሚል ነው እንጂ እንዲህ የሚያለያዩን የሰው ልጅ ሰይጣን የሚያደርግማ ከሆነ ይሄ ከባድ ነው፣ ከባድ ነው፣ አስቸጋሪ ነው። ያውም ትናንት አብሮ ይኖር የነበረን ህዝብ የሚያለያይ ከሆነ አስቸጋሪ ነው። ስለዚህ ስለ ሰላም አውርተን ተናግረን ሰርተን ሊሰለችን አይገባም። ምክንያቱም በጣም ትልቅ ብዙ ህዝብ፣ ትልቅ አገር፣ ትልቅ ህዝብ ስለሆነ ያስፈልጋል። እንዴ የሰላም ዋጋን ስለ ሰላም ስንገናኝና ስንሰባሰብ አዳራሽ ላይ ብቻ ነው እንዴ የሚታየን? ዛሬም እየሞትን፣ ዛሬም ከጎናችን እየሞተ፣ እየተሰደደ፣ እየተሰቃየ ያን እያየን እንኳ በራሳችን ከራሳችን ሰላም ምን ያህል ዋጋ እንዳለው ሊገባን ካልቻለ በጣም አስቸጋሪ ነው። ቢያንስ እኮ እኛ ኢትዮጵያ እዚህ ያላችሁ ማህበረሰብ ታውቃላችሁ፣ የተሻለ ሰላም ስላለን እኮ ነው እዚህ ጎረቤታችን ደቡብ ሱዳን በመቶ ሺዎች ተፈናቅለው እዚህ ሰፍሮ ያሉት። እናንተ የምታያቸው ካምፕ ላይ አገራቸውን የሚወዷት አገራቸውን ጥለው ተሰደው ካምፕ ላይ እየተቸገሩ ያሉት እዚሁ በወለጋና በቤኒሻንጉል መካከል ሰላም ስላጡ ነው። ሌላ ነገር አይደለም። ሀብት ስላጡ አይደለም። ሰው ስላልሆኑ አይደለም። ሰላም ስላጡ ነው።
ቢያንስ እኛ ሰላም ስላለን ነው መጠለያ አግኝቶ እኛ መካከላችን ላይ ተጠልለው ህይወታቸውን አትርፈው ያሉት። ሰላም ምን ያህል ትልቅ ዋጋ እንዳለው ከራሳችንም ከምናየውም መማር ያለብን ይመስለኛል። መማር ያለብን ይመስለኛል። ነፃ ሀሳብ፣ ሚዲያ፣ ማህበራዊ ሚዲያ የምንላቸው እያፈረሱን አንዱን በአንዱ ላይ እየቀሰቀሱ ያሉት ዲቃላ ባህል ነው። ፈረንጅ ያመጣው ነው እንጂ እኮ የእኛም ባህል እሱ እኮ ነው ያስጣለን። ባህላችንን ያስጣለን እሱ ነው። እየመሰለን እኛም ልክ ፈረንጆቹ በሚዘፍኑት ልክ ለመዝፈን፣ በራሳቸው ልክ የሰፉትን በእኛ ያልተለካውን ለመስልበስ ፈልገን ነው አልጣጣም ብሎ እየተቸገረን ያለ ነው እንጂ ማህበራዊ ሚዲያ እኮ ኢትዮጵያ ላይ ብቻ አይደለም፣ ሁሉ ዓለም ላይ ነው ያለው። አውሮፓ መች ለያየ፣ አሜሪካ መች አፈረሰ? እነሱ ለለውጣቸው ለሚፈልጉት ነገር ገብቷቸው እየተጠቀሙበት ነው። እኛን ግን እያፈረሰን ነው። የተገላብጦሽ እየሆነብን ነው። ልናስብበት የሚገባ ጉዳይ ነው። አንዳችን ለአንዳችን መካሪ ሳንሆን ሁሉም መንግስትም ኃላፊነቱን ሲወጣ እያንዳንዱ ግለሰብም መንግስት ለምን ይሄንን አላደረገም ብቻ አይደለም። እውነት ነው፣ መንግስት ማድረግ የሚገባው ማድረግ አለበት። ነገር ግን የእያንዳንዱን ግለሰብ እጅና እግሩን ግን ሊያስር ይችላል ወይ? ሊቆጣጠር ይችላል ወይ? የእያንዳንዱን ግለሰብ አእምሮ ሊቆጣጠር ይችላል ወይ? ባለቤቱ ነው ራሱን የሚቆጣጠረው። ኃላፊነት መውሰድ ያለበት እያንዳንዱ ዜጋ ነው ለጋራ ሰላማችን ስንል፣ አለበለዚያ ችግር ነው። አይታችሁታል። ቤኒሻንጉል ጉሙዝ ባለፉት 6 ወራት በጣም ነው የተጎዳው። መንገድ ተዘጋ፣ ተጎዳን፣ ሰው ተፈናቀለ፣ ሞተ። ትክክል ነው። እናንተ ብቻ አይደላችሁ፣ ሙሉ ወለጋ ህዝብ ነው የተጎዳው መንገድ በመዘጋቱ። ለቤኒሻንጉል ሸቀጥ እንዳይገባ፣ ለንግድ የሚሆን ነገር እንዳይገባ፣ እንዳይንቀሳቀስ የታገደ ብቻ ሳይሆን ወለጋ ሙሉ ላይ ነው። ንግድ አልነበረም እኮ ወለጋ ውስጥ። የወለጋ ህዝብም እንዲህ ሲሰቃይ ነው የኖረው። ሁሉ ነው የተጎዳው። ማንም አሸናፊ ተሸናፊም የለም። ሁሉም ነው የተሸነፈው፣ ሁሉም ስለተጎዳ። ያን ሁሉ ሁሉ የወለጋ ህዝብ ስላጠፋ አይደለም፣ ግለሰቦች ናቸው እንጂ የወለጋ ህዝብ ጥሩ ባህል ያለው፣ ሃይማኖት ያለው ህዝብ ነው። ሰላም የሚፈልግ ህዝብ ነው። እሱም ሲሰቃይበት ነው የኖረው። ምን ንግድ ነበረ? ስራ አልነበረም ሙሉ ወለጋ ውስጥ። ሁላችንን ሰላም አንዲት ቦታ ላይ ስትደፈርስ ሁሉ ነው የሚጎዳው። ስለዚህ እኔ ልናስብበት ይገባል። ታሪክም አልጎደለንም። ስለ ታሪክም አውርተን ታሪክ ብቻውን ችግራችንን ሊፈታ አይችልም። ተግባራችን ነው ችግራችንን ሊፈታ የሚችለው፣ ተግባር ነው። ወደ ተግባር እንለውጠው። እኔ ልክ ነው። ማንም ህዝብ ህዝብ ላይ የሚነሳ፣ ህዝብን የሚጠላ፣ አንዱ ህዝብ ለሌላው ህዝብ ጠላት አይሆንም፣ ሆኖም አያውቅም። እውነት ነው። ነገር ግን መጥፎ ግለሰቦች፣ ክፉ ግለሰቦች ህዝብን ህዝብ ላይ ግን ጠላት ያደርጋሉ። ጠላት አድርገው አይተናል። አጥፊዎች አሉ፣ ግለሰቦች አሉ የሚባለው እውነት ነው። ሁልጊዜ ነገም ቢሆን የሚያጠፉ ግለሰቦች ይኖራሉ። ሁሉ ሰው እኩል አንድ ቀና ሊያስብ አይችልም። መልካም ነገር ሊያስብ አይችልም። ከህዝቦች ከሰዎች መካከል ክፉ የሚያስቡ፣ መጥፎ ነገር የሚሰሩ ነገም ሊኖሩ ይችላሉ። ግን ትልቁ ጥፋት የሚሰማው ተቀባዩ መሳሪያ የሚሆነው አብሮ የሚተመው ለምን የሚለው ነው። ሁላችን ራሳችንን መጠየቅ ያለብን። እኛ የመሳተፍ እድሉን፣ የመስማት እድሉን፣ ያንን መጥፎ ነገር የመካፈል እድሉን ብናሳጣ ኖሮ ጥፋቶቻችን በዚህን ያህል አይጎሉም ነበር። ይህን የሚያክል ችግር አይደርስብንም ነበር። እና እንደ ማህበረሰብ እንደ ሀገር ማሰብ አለብን። እያንዳንዳችን የሰላም ጉዳይ ለሃይማኖት አባት፣ ለሽማግሌ፣ ለአባገዳ ለምን የሚተው ጉዳይ አይደለም። እያንዳንዱ ነፍሱን ያወቀ ዜጋ ኃላፊነት ወስዶ መስራት ያለበት ጉዳይ ነው።
አለበለዚያ በጸሎት ብቻ ሰላም ሊመጣ አይችልም። በፍላጎት ብቻ ሰላም ሊመጣ አይችልም። ሰላም ከሌለን ደግሞ ከድህነት ጋር ልንፋታ አንችልም። ምንም ቢሆን ዛሬ ቤኒሻንጉል ጉሙዝና ኦሮሚያ አንድም በንዳ ስለለመደብን አፋችን ድንበር ነው፣ ወሰን ነው ምን እንላለን እንጂ ምን የወሰን ችግር አለና ነው። መሬቱ እኮ እንደምናየው ባዶ ነው ያለው። ምኑ ታርሶ ይህን የመሰለ ፈጣሪ የሰጠን ጸጋ ማረስ እንኳ አቅቶን ይህን የሚያክል ሀብት እያለን ግን ድህነቱ እስከ አፍንጫችን ደርሶ ነው ያለው። ይሄን ሁሉ ያመጣብን ሌላ ችግር ሳይሆን፣ ኃጢአት ሳይሆን አለመደማመጣችን፣ አለመተሳሰባችን ነው እንጂ ጉሙዝ የቱን መሬት አርሶ ነው፣ ኦሮሚያስ የቱን መሬት አርሶ፣ ሌላው ምኑን ተጠቅሞ ነው ዛሬ በመሬት ላይ በወሰን ላይ የሚጣላው? አልተጠቀምንበትም። እዚህ ያለው ማዕድን መች ተጠቀምንበት? ለአገር የሚበቃ ማዕድን ያለው። የወለጋና የቤኒሻንጉል ጉሙዝ መሬት በአግባቡ ቢታረስ ይቅርና ኢትዮጵያን ዓለምን ሊመግብ ይችላል፣ ሊያኖር ይችላል። መች ሰራን? ወደ ስራስ መች ገባን? ዛሬ እንተቃቀፋለን። ዛሬ ስለ ሰላም ሰብከን ወጣ ስንል ከወር በኋላ ሌላ ትዕይንት ነው። በእንዲህ አይነት ጉዞ አገራችን ልትለወጥ እኛም ልንለወጥ አንችልም እና ሁላችን ኃላፊነት አለብን፣ ኃላፊነት አለብን። ለዚህ መተጋገዝ፣ መደማመጥ እና መስራት እጅግ በጣም አስፈላጊ ነው። ይሄ ነገር እኔ ከዛሬ ጀምሮ ይብቃን ብለን እንኳ ብንወስን ትልቅ ነገር ይመስለኛል። ስለ ሰላም ማውራትማ ቢሆን የዛሬ ዓመትም እዚሁ ቤት ተወያይተናል እኮ። አንዳችን ለአንዳችን አጨብጭበን ተመራርቀን የተለያየ ነው። ከወራት በኋላ ግን ያየነው ነው የሆነው። ስለዚህ እንዳይደገም ለክፉዎችም ጆሮ ሳንሰጥ፣ ለማንም መሳሪያ ሳንሆን ለአብሮነታችን፣ አብሮነታችን ደግሞ ለግላችንም ለጋራችንም ጥቅማችን ስለሆነ በዚህ ሂሳብ እያሰብን ለጋራ ሰላማችን መስራት በጣም አስፈላጊ ይመስለኛል። አሁን ለተፈጠረው ችግር ብዙ ስራ ተሰርቷል። ጥሩ ነገር ከግለሰብ ጀምሮ እስከ መንግስት ኃላፊዎች ወንጀሉን የፈጸሙት፣ የተባበሩት፣ እጃቸው ያለበት ግለሰቦች ጭምር ከዚህኛው ወገን ከዛኛው ወገን ሳይባል ለሕግ እንዲቀርቡ፣ ቁጥጥር ስር እንዲውሉ ተደርጓል። አሁንም የቀረ ካለ የቤኒሻንጉል ጉሙዝ ክልልና የኦሮሚያ ክልላዊ መንግስት የፌዴራልም አካላት ባሉበት ለሕግ መቅረቡ ስራ ይቀጥላል ወደፊትም። እሱ የመንግስት ድርሻ ነው የሚሆነው። ነገር ግን አጠቃላይ ስለ ሰላማችን፣ ስለ አብሮነታችን ማሰብ ግን የሁላችን ኃላፊነት ነው እንጂ 2000፣ 3000፣ 10,000 ሰው ብናስር፣ ፍርድ ቤት ብናቀርብ ጥቅም አይደለም፣ ለውጥ አያመጣም። መፍትሄው እሱ አይደለም። መፍትሄው በእያንዳንዳችን አእምሮና ልብ ውስጥ ነው ያለው። ውሳኔ ነው የሚጠይቀው። ስለሆነም እኔ ይሄንን ልናስብበትና ልንሰራበት የሚገባ ጉዳይ ልንወስን ወስነንም ይሄ ነገር ከዛሬ በኋላ ያብቃ ብለን መወሰን ያለብን ይመስለኛል። በተረፈ እንግዲህ ሰው እየተራበ በባዶ አንጀቱ አንድ ኩንታል ስለ ሰላም ብንሰብኮ ዋጋ የለውም። ለውጥ ማምጣት በልማቱ ቢያንስ ሰው በልቶ እንዲኖር ማድረግ፣ ኑሮው በሂደት እንዲሻሻል እንዲለወጥ ማድረግ ይጠበቅብናል። የሰላም መፍትሄ ዘላቂ ሰላም ሊያመጣ የሚችለው እሱ ነው፣ እሱ ነው። ስለሆነም ቀደም ሲልም እንደቀረበው ሁላችሁም እንዳያችሁት የቤኒሻንጉል ጉሙዝ ክልልና የኦሮሚያ ክልላዊ መንግስት ሁለታችን ብቻ ሳይሆን የአማራ ክልላዊ መንግስትም የዚሁ አካል ነው። በነገራችን ላይ የአማራ ክልል አፈ ጉባኤና ቢሮ ኃላፊዎችም ጭምር በመካከላችን አሉ። የኦሮሚያና የቤኒሻንጉል ጉሙዝ ብቻ አይደለም። ግዴታም አለብን። የአማራ ክልል ቤኒሻንጉልን በሚችለው አቅም ማገዝ፣ ቤኒሻንጉልም ሊያግዘን፣ ኦሮሚያም በሚችለው አቅም ቤኒሻንጉል ጉሙዝን ማገዝ ግዴታችን ነው። የምናስተዳድረው ክልል ክልላችን አንድ ጉዳይ ሆኖ የጋራ ጉዳያችን ከአንዳችን ወሰን አልፈን የሌላችን ወሰን ውስጥ እንድንገባ የሚያስገድዱን ነባራዊ እውነታዎቻችን አሉ። እየተጋገዝን፣ አንዳችን ከአንዳችን እየተባበርን ይህንን የድሃውን ሕዝብ ህይወት መቀየር በጣም አስፈላጊ ነው። ያ ካልሆነ በችግር ላይ ችግር ነው የሚሆነው። ስለዚህ ልማቱ ላይ እንስራ ብለን የ5 ዓመት የ1 ዓመት እቅድ አውጥተን በጀትም መድበን፣ ገና የምንሰራው ጉዳይ አይደለም፣ መድበን መስራት ጀምረናል። እስካሁንም የተስተጓጎለብን ሰላም በመታጣቱ ነው። እዚህ አካባቢ ላይ በቅርብ እንኳ ቀደም ሲል ሲገለጹ የነበሩት ሶስት የመንገድ ፕሮጀክቶች ኦሮሚያ ለቤኒሻንጉል ጉሙዝ ህዝቦች የሚጠቅመውንም ሙሉ በሙሉ ለመስራት ወስኗል። በቅርብ ወራት ብቻ አንዱ ወረዳ ከአንዱ ወረዳ ጋር ማገናኘት ስላቃተ 200 እና 300 ኪሎ ሜትር ትርፍ የሚንገላታበት አለ ቤኒሻንጉል ጉሙዝ። ለኦሮሚያ ያም መስራቱ ወጪ ያለው ነገር ግን ቀላል ነው። እነኝህን ህዝቦች እናግዝ ብለን ካለን፣ ጥቅሙ የጋራችን ነው ብለን ካለን፣ ስለዚህ እነኝህን የመንገድ ፕሮጀክቶች በተለይ በዘንድሮ ዓመት እንሰራለን ብለን የያዝናቸውን ሁለቱንም ህዝቦች የሚጠቅሙት በቅርብ ወራት ተሰርተው ለህዝባችን አገልግሎት እንዲውሉ እናደርጋለን በእኛ በኩል። እሱ ብቻ ሳይሆን አንዳችን ጋር ያለ መልካም ነገር ለሌላችን የሚጠቅም ብዙ ነገሮች አሉ። በተለይ እንደ ኦሮሚያ ባለን አቅም የቤኒሻንጉል ጉሙዝ ክልላዊ መንግስትን በአቅም ግንባታም፣ በልምድ ልውውጥም፣ በሌሎች ነገሮችም ከጎን ሆነን ለማገዝ ወደኋላ አንልም። ይሄ በጎ አድራጎት አይደለም፣ ወይም የቤኒሻንጉል ጉሙዝን ለመጥቀም ስለፈለግን ሳይሆን እንዲህ አድርገን ስንሰራ ሁላችንን ስለሚጠቅም፣ ሁላችንንም ስለሚጠቅም በእኛ በኩል በልማቱ ላይ እሱ ብቻ አይደለም። እኔ ለክቡር ፕሬዝደንቱም ቀደም ሲል ስነግረው ነበር በግል፣ ሀብት አለ እዚህ አካባቢ ላይ፣ እዚህ ቀጠና ላይ ሀብት አለ፣ ማዕድን አለ፣ ለእርሻ የሚመች መሬት አለ። የአየር ንብረቱ ዝናብ አጣ ሄደ ብለን የምንሰጋው አካባቢ አይደለም፣ አልሰራንበት። በርካታ ትልልቅ ባለሀብቶች መግባት ይፈልጋሉ ወደዚህ። እዚህ ዳለቲና እዚህ ያለው እብነበረድ፣ አንደኛ ደረጃ እብነበረድ ካምፓኒዎችን አምጥተን አስገብተን ብንሰራ ለወጣቱም የስራ እድልን ይከፍታል። ሁለቱ ክልሎችም እንጠቀምበታለን፣ ባለሀብቶችም ይጠቀማሉ፣ ኢኮኖሚውን ይቀይራል። ነገር ግን ሀብት አለን እያለን ድንጋይ እያየን ከድህነት ጋር ግን እየኖርን ነው። ከቤኒሻንጉል የሚወጣ እጣን እውነት የክልሉን ሕዝብ ጠቅሟል ወይስ ግለሰቦችን ኪስ እያደለበ ነው? ከዚሁ እንኳን የሚለቀም ወርቅ ያን ጉድጓድ ገፎ የሚለቅመው ድሃ እንኳ ያን ያህል ተጠቅሞበታል ወይስ ግለሰቦች ናቸው እየተጠቀሙበት ያሉት? እሱን እንኳን መች በጋራ ተነጋግረን ድሃው እንዲጠቀምበት መች ሰራን? ግን መስራት ይቻላል። ብዙ ወጪ የሚጠይቅ አይደለም። በግብርና ላይ በስፋት ገብተው እዚህ አካባቢ ላይ መስራት የሚፈልጉ አሉ። ትልልቅ የውጭ ኩባንያዎች የሚጠይቁን፣ ግን ጸጥታውን እንፈራለን፣ ደህንነቱን እንፈራለን ነው የሚሉት። ይሄ ስጋት እያለ ማን ወደኛ 10 ሳንቲም ይዞ ሊመጣ ይችላል? 1 ብር ይዞ ሊመጣ ይችላል? በትንሹ እኛ ሰላሙን ብናመጣ ቀጥሎ የሚመጣው መዓት ነው። የህዳሴ ግድባችን እኮ ለቤኒሻንጉል ጉሙዝ ህዝብ ትልቅ ሀብት ነው። ስንት ቱሪስት ነገ ሊያመጣ የሚችል፣ ግን ሰላም ከሌለ ማንም ዝር ሊል አይችልም ወደዚህ። ያለንን ሀብት ወደሚጠቅመን ሀብት መቀየር አለብን። ለዚህ ሁሉ ደግሞ ሰላማችን እጅግ በጣም በጣም አስፈላጊ ነው። ከዚህ በተረፈ የኦሮሚያ ክልላዊ መንግስት እንደ ካሁን በፊቱ፣ ከካሁን በፊቱም በተሻለ በተሻለ ለህዝቦቻችን አብሮነት፣ አንድነት፣ ለሀገራችን ሰላም፣ ሰላም ከቤኒሻንጉል ጉሙዝ ህዝቦችና ክልሉ መንግስት ጋር ሆኖ በጋራ ለመስራት አሁንም ቁርጠኝነቱ ያለን መሆናችንን በዚህ አጋጣሚ ለእናንተም መግለጽ እፈልጋለሁ። የተቀረውን ብዙ ተብሏል። ህግን የማስከበር፣ በየቀጠናችን ሰላምን የማረጋገጥ ስራ ሁላችንም ድርሻችንን እንወስዳለን። ከአርሲም ከሀረርም ጭምር ነው አባገዳዎች እዚህ የመጡት ዛሬ፣ ለበዓል አይደለም፣ ያሳስበናል ብለው ስላሉ ነው። ብዙ ሰዎች አሉ፣ የሃይማኖት አባቶች አሉ። እንደ መንግስትም እንደ ህዝብም ሁላችንም ኃላፊነታችንን ወስደን እንመለሳለን፣ እንሰራለን። ከአሁን በኋላ ያለፈው ብዙ ትምህርት ሆኖናል። ህግን እናስከብራለን። ግለሰቦችም ቡድኖችም አገርን እያፈረሱ፣ በዴሞክራሲ ስም በነጻ ሀሳብ ስም አገር እየፈረሰ ቁጭ ብለን ማየት ኃላፊነት የጎደለው ስራ ነው የሚሆነው። ስለዚህ እንደ መንግስት ኃላፊነታችንን እንወጣለን። አሁንም በሰላማዊ ሰላም ተነጻጻሪ ሰላም ፈጥሮ የሰላማዊ ዝውውር ተፈጥሯል። ይሄንን አጠናክረን ከዚህ አዲስ አበባ ወደሚፈለገው አቅጣጫ መንገዶች ነፃ ሆነው ሁሉ ሰው የሚሰራበትን ማመቻቸት አለብን። ይሄንን እናደርጋለን። የበለጠም ህዝቦቻችንን የማቀራረብ፣ አሁንም የቀሩን ጥቂት ግለሰቦችም ቢሆኑ ወደ ቀያቸው ተመልሰው ኑሯቸው እንዲቀጥሉ ማድረግም ሁላችን በጀመርነው አይነት መልኩ መረባረብና ማቋቋምም በራሱ አንድ ትልቅ ስራ ስለሆነ ተጋግዘን ከሰራን አሁን የገጠመንን ችግር ታሪክ እናደርገዋለን። ከቀረን በላይ ወደፊት አብረን ከሰራን በአጭር ጊዜ ውስጥ በጋራ የምንጠቀምበት ስለሚበዛ ለዚህ ሁላችንም የሰላም ዘብ የሰላም ሐዋርያ ሆነን መቆም አለብን እላለሁ። አመሰግናለሁ።